የቀልብ ዶክተር፣ የአፍያው መንደር።
የዓለማት እዝነት፣ ቀመሩል አንቢያ፣ የወህዩ መፍሰሻ፣ የኢስላም መለያ፣ ማይገኝ ቅንጣትም እንከን ከሃሎ የብዙዎች ልብ በፍቅሩ ተረታሎ። ፊዳከ አቢ ወኡሚ ያ ረሱለላህ። የሐበሻይቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ እናትና አባቷ እነማን እንደሆኑና ስለ ዝርዮቿ የሚታወቅ አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤቶች እጅ የገቡ ፀሐይ የጠለቀችባቸውና ዕድለቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠመጣል። ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ሕይወት ውስጥ ጥቂቶች ብቻ ዕድለኞች ሲሆኑ፣ እነሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ከዕድለኞቹ አንዷ ስትሆን፣ ሩህሩህና ለጋስ በሆነው የአብዱል ሙጠሊብ ልጅ አብደላህ የነቢዩ ሰለላሁ ዐለይሂ ወሰለም አባት እጅ በመግባቷ ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነት ጸናች። በረካ እንደተረከችልን አብደላህና አሚና በተጋቡ በሁለተኛ ሳምንት የአብደላህ አባት ቤታቸው በመምጣት ወደ ሶሪያ ከሚጓዙ ነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚናን በጣም ስላስከፋት፣ ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባለቤቴ ለንግድ ወደ ሶሪያ ይሄዳል በማለት አማረረች። የአብደላህ ከሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላ የነበረውን ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኩ። በእንባ የተሸፈነ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ አብዱል ሙጠሊብ በስተቀር ጉብኝት የሚያደርጉላትን አታናግርም። ከአብደላህ ከተለየች ከ2 ወራት በኋላ አንድ ቀን ጠዋት ወደ እሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብቶችና ሸለቆዎችን ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ አለችኝ። የእርግዝና ስሜት ይሰማሻልን? ጥሩ ነገር ነው የእኔ እመቤት አልኳት። አዎን በረካ፣ ግና ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም ስትል መለሰችልኝ። እኔም መልካም ነገርን የሚያመጣ ቅዱስ ልጅን ትወልጃለሽ በማለት አበረታታኋት። አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋለች። በአንድ ወቅት አብዱል ሙጠሊብ ወደ እሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወር ስለሆነ እሷም እንደ ሌሎቹ የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዘዋውር ሲነግሯት አሚና ከቀድሞ የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራ መሄድ እንደማትችልና አብርሃምን በፈጣሪ የሚጠበቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን አሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷ ዝሆኖችን ያስከተለ የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያትን ባለቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎችም ቤተሰቦችም በደስታ ተቀብለውታል። በረካ የዓብደላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱል ሙጠሊብ ቤት ሄደች። እሱም በተመለከተ ግን ምንም ወሬ የለም። አሚናን ሐሳብ ውስጥ ላለመክተት ወደ እሷ ስትመለስ ያየችውንም ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ቢመለስም አብደላህ ግን አልነበረም። የዓብደላህ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማትን ሁኔታ እንዲህ በማለት ገልጸዋለች። የሞቱን ዜና እንደሰማሁ በድንጋጤ ጮህኩ። ልቤን ስለሳተኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ዳግም ላይመለስ ለረጅም ጊዜ በናፍቆት ስንጠብቀው ለተለየን ለመካው ለግላጋ ውብና ለቁረይሽ ኩራት ለዓብደላህ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄዴን ብቻ ነበር። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚያ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡባት ሌሊት ልጇን ሙሐመድን እስክትወልድ ካጠገቧ ሳልርቅ ሁኔታዋን ተከታትያለሁ ትላለች በረካ። ሙሐመድ እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱል ሙጠሊብ ወደ ካዕባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ሕፃናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረት ሙሐመድ ሐሊማ ለተባለች ሞግዚት ተሰጡ።
ከ5 ዓመታት የሞግዚትነት ኑሮ በኋላ ሕፃኑ ሙሐመድ አለይሂ ወሰላት ወሰላም እናታቸው ዘንድ ተወሰዱ። እናታቸው አሚና እና በረካ ሙሐመድን የተቀበሏቸው በደስታ፣ በፍቅርና በአድናቆት ነበር። ሕፃኑ ሙሐመድ አለይሂ ወሰላት ወሰላም 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባለቤቷን የአብደላህ ቀብር ከልጇ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብዱል ሙጠሊብ እና በረካ ሐሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጠዋት ወደ ሶሪያ የሚጓዙ ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደሚሄድ አልነገረችውም። የነጋዴዎቹ ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚሁ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኑ ነጅር ጎሳ ከሆኑ ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። ቀጣዩን ክፍል ኢንሻአላህ ሳምንት ጁምዓ ይዘንላችሁ እንቀርባለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።